أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: وتجب الزكاة في أربعة أشياء. በአራት ነገር ዘካ ይወጅባል ይላሉ ሼኽ። الأول የመጀመሪያው الخارج من الأرض ከመሬት የሚወጣ من الحبوب ከእህልና والثمار ከፍሬዎች። ثمار የምንላቸው እነዚህ ፍሬ የምንለው ነው። ፍራፍሬ ሳይሆን ፍሬ፣ ልክ እንደ ተምር ፍሬ፣ ወይን ፍሬ እንዲህ አሉ። ፍራፍሬ ላይ ዘካ የለም። ፍራፍሬ የሚያመርት ሰው ዘካ የለበትም። ለምን? ይሄ ፍራፍሬ የሆነ ሰዓት ላይ ብናስቀምጠው የሚተላ ነገር ነው፣ የሚሆን ነገር አይደለም። ስለዚህ ሸሪዓተል ኢስላም በሱ ላይ ዘካ አላመጣም ማለት ነው። እንዲሁም ደግሞ አትክልት የምንለው ይሄ ብናስቀምጠው ሊበላሽ የሚችል ቲማቲም ወላ እነዚህ ሁሉ ለቋሚ የሰው ቀለብነት ሊሆኑ የማይችሉ በመሆናቸው ዘካ የለባቸውም። ዘካ የሚኖረው ሕቡብ ስንል በእህልነት ኑሮ ሊገፋባቸው የሚችሉ ተቋጥረው ብዙ ጊዜ ሊቀመጡ የሚችሉ ስንዴ፣ ገብስ የመሳሰሉ ወይም ደግሞ እንደ እህልነት ባይውሉም ለብዙ ጊዜ የሚቀመጡ በሐብ ወይም በቅንጣትነት የሚጠሩ እነ ጥቁር አዝሙድ፣ የሰሊጥ እህል የመሳሰሉ እነዚህ እንግዲህ ነገሮች በአጠቃላይ ዘካ ይወጅብባቸዋል። ሕቡብ በሚለው እንግዲህ የሚገቡት እነዚህ ናቸው ማለት ነው። ቅንጣት ይላሉ ወይም እህል በሚለው መያዝ ይቻላል። እህል በሚለው መቼም እህል አይባልም አይደለ? ይሄ ፍራፍሬ እህል ይባላል አይባልም። ልክ እንግዲህ አማርኛው ላይ እህል እንደምለው ነው ይሄ ሕቡብ የሚለው። ቲማር የሚለው ደግሞ የተምር የወይን በአረቢያ ተምር የምንለው ዘቢብ የምንለው እነዚህ ናቸው ቲማር የሚባሉት። እነዚህ ናቸው እንግዲህ ከመሬት የሚወጡ ወይም በቃይ ሲባል የሚፈለገው ሕቡብና ቲማር ነው። ከዚህ ውጪ ምንም የለውም ማለት ነው። ለምሳሌ በጣም ብዙ ገቢ ሊያስገኝ የሚችል ነገር ግን ዘካ የሌለበትን መጥቀስ ይቻላል። በገንዘቡ ሰውየው ባስገባው ሸጦ እንደ ሽያጭ እንግዲህ ካስቀመጠው ገንዘቡን በገንዘቡ ላይ በዞረው ነው እንጂ ያንን ነገር ከመሬት ላይ ስላወጣህ ተብሎ ከዚህ እስከዚህ የሚባል ነገር የለውም። ማንን የመሰለ? የባህር ዛፍን የመሰለ። የባህር ዛፍ ጫካ ቢኖረው አንድ ሰው በጣም ትልቅ ሄክታር ቢኖረው እና ያ እንግዲህ ምርት ትልቅ እንደሚሆን ምንም ጥርጥር የለውም። እንዲሁም የሙዝ መዝሪያ ትልቅ እርሻ ቢኖረው ማለት ነው። በየጊዜው የሚያስገባው ገቢ ትልቅ ሊሆን ይችላል። ገቢን ያማከል አይደለም ሲጀመር የተቀመጠው ማለት ነው። ሸሪዓተል ኢስላም ሐኪም ነው። ሐኪም ነውና ያስቀመጠው በአራት አይነት ነገሮች ላይ ብቻ በተገደበ ነው። እሱም ከመሬት የሚወጡት ላይ ከመሬት የሚወጡ ይልና አንደኛ ያስቀምጣል። እንመጣባቸዋለን ሶስቱን። ከመሬት ከሚወጡት ሕቡብና ቲማር ብቻ። ሕቡብ የሚለው እህል ማለት ነው። ቲማር የሚባለው እንደ ተምርና እንደ ወይን ያለ ነው። لقوله تعالى الله سبحانه وتعالى ስላለ يا أيها الذين آمنوا እናንተ ያመናችሁ أنفقوا من طيبات ما كسبتم أنفقوا ለግሱ من طيبات ما كسبتم ከሰራችሁት ከከሰባችሁት ጥሩ ከከሰባችሁት ጥሩ ኢንፋቅ አድርጉ ይላል። ከከሰባችሁት ጥሩ እንግዲህ ከስቦ ጥሩ የሆነን ከስብ ከከሰበ መስጠት አለበት፣ ኢንፋቅ ማድረግ አለበት አለና ومما أخرجنا لكم من الأرض እኛ ለእናንተ ከመሬት ባወጣንላችሁም ላይ እንደዚሁ ኢንፋቅ አድርጉ በማለት አላህ ተናግሯል። مما كسبتم የሚለው ነዑሩዱ ቲጃራ እንመጣባቸዋለን። ለንግድ የቀረቡ የከስብ ሁኔታዎችን የሚመለከት ነው ማለት ነው። ወሚማ አኽረጅና ለኩም ሚነል አርድ የሚለው ላይ ነው ያነጣጠር ነው። ወሚማ አኽረጅና ለኩም ሚነል አርድ ሲባል ሕቡብና ሲማር ነው። እንግዲህ አንዱ የቁርአን አንቀጽ ይሄ ነው፣ ከመሬት ለሚወጡ ነገሮች ማስረጃው ማለት ነው። ወቀውሊሂ ሱብሓነህ አሁንም አላህ Subhanahu Wa Ta'ala ማለቱ ነው። ወአቱ ሐቀሁ ሐቁን ስጡ፣ የውመ ሐሳዲሂ የመታጨጃው ዕለት ሐቁን ስጡ ይላል። ይሄ እንግዲህ የውመ ሐሳዲሂ ያለው ለእህሎች በአጠቃላይ ማስረጃ ነው ማለት ነው። ከእህል ዘካ እንደሚሰጥ ወአቱ ሐቀሁ ሐቁን ስጡ ዘካውን ስጡ የውመ ሐሳዲሂ ያጨዳችሁ ዕለት እያለ ሱረቱል አንዓም ላይ ያወራው ለእነዚህ የሚታጨዱ እህሎች ላይ እንዳለ ማስረጃ ነው። ወአዕዘሙ ሑቁቅ ልማሊ ከገንዘብ ሐቆች ውስጥ ትልቁ አዘካ ዘካ ነው ይላል። እንግዲህ ገንዘብ ላይ የሚንጠለጠሉ ሐቆች ከዚህ በፊት እንዳነሳ ነው አንድና ሁለት አይደለም። በጣም ብዙ ነገሮች ሰው ይወጅብብኛል ብሎ የማያስበው በገንዘቡ ምክንያት የሚወጅብበት ብዙ ነገር አለ። በገንዘቡ ምክንያት የሚወጅብበት ብዙ ነገር አለ፣ ይወጅብብኛል ብሎ የማያስበው ማለት ነው። ከእነዛ ውስጥ እንግዲህ ትላልቅ ከሚባሉ ገንዘብን በተመለከተ ከሚወጅቡ ነገሮች ውስጥ አንዱ ምንድነው? ዘካ ነው። ሁላችንም እንደምናውቀው ወቃለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ፊማ ሰቀት ሰማኡ ሰማ ማለት እዚህ የተፈለገው ዝናብ ማለት ነው። ዝናብ ባጠጣው አው ካነ ዐስርያን ወይም ደግሞ ዐስርይ የሆነ ዐስርይ የሚባለው የሆነ ወንዝ ኖሮ የወንዙን የእርጥበት ስሜት እየወሰደ የሚያድግ ማለት ነው። እንግዲህ በጎኑ የሚያልፍ ቱቦ ይኖራል። በዛ የተነሳ እርጥበት ይኖረዋል መሬቱና ሁል ጊዜ ውሃ ያጣ ይሆናል። በዚህ አይነት ያደገ አልዑሽር አንድ አስረኛ ይወጅብበታል ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ወፊማ ሱቂየ ቢነድሕ በእንስሳ እየተቀዳ እየተጠጣ ከሆነ ደግሞ ያደገው ንስፉ ልዑሽር የአንድ አስረኛ ግማሽ እንደ ሀያኛ ነው አይደል? ይሄ ይወጅብበታል። ረዋሁ አልቡኻሪ ቡኻሪ አውርተውታል። እንግዲህ እህሎችን በተመለከተ ስንዴ መሰለን አንድ ሰው ቢዘራ ይህ የዘራው ስንዴ ላይ ሰማዕ ከሆነ አጠጥቶት እያደገ ያለው አንድ አስረኛ ማለት 10 ኩንታል ቢያገኝ አንዱ ማለት ነው። ይሄ የዘካ ይሆናል። አንድ አስረኛ የዘካ ይሆናል። ከምን ጀምሮ ነው ግን ምን ያህል ያገኘ ሰው ነው አንድ አስረኛው የሚወጅብበት ከተባለ ልክ አለው። ትንሽዬ ለምሳሌ አንድ ኩንታል ያመረተ ሰው አንድ ኩንታል ያመረተ ሰው በሱ ላይ አለ ወይ አንድ አስረኛው? አንድ አስረኛው ስንት ሊሆን ነው? 10 ኪሎ ነው አይደል? 10 ቦታ ከፍሎት አንድ አስረኛው። ይሄ 10 ኪሎ ይወጅብበታል። አሁን አንድ ኩንታል ነው ሰው እያመረተ አይወጅብበትም፣ ወይም ዘካ የለበትም ይሄ ሰው። ለምን? ሸርዑ ልክ አስቀምጧል። በእነዚህ እህል በሚያጭዱ ሰዎች ላይ ያስቀመጠው ልክ አለ። እሱም ኸምሰቱ አውሱቅ 5 ዳውላ ይላል። 5 ዳውላ ካመረተ ነው ሰውየው ምንም የሆነው የዘካ ሰው ሆኖ የሚገባው ማለት ነው። ከዚህ ጀምሮ ያሉት የዘካ ሰው ይሆናሉ። ከ5 ዳውላ በላይ ያመረቱ በአጠቃላይ የዘካ ሰው እየሆኑ ካመረቱት ላይ አንድ አስረኛን ለዘካ ያውላሉ ማለት ነው። እንመጣበታለን። የዘራ በአጠቃላይ ዘካ ያወጣል ማለት አይደለም ማለት ነው። ዘካ የሚወጣበትን ምን ቢዘራም እንኳ እህል ቢዘራም እንኳ ስንዴ ዘካ ያለው እህል ነው። ሲጀመር እርሻ አንድ ሰው እርሻ ላይ ተሰማራ በአጠቃላይ የዘካ አይነት እርሻ አይሆንም። ቅድም እንዳልነው ራሱ ሲጀመር ዘካ የወጀበው ከእርሻ ክፍል ላይ ወይም ደግሞ ከመሬት በሚነሳ ላይ ሁለት ነገር ላይ ወይም ሁለት አይነት ነገር ላይ ነው ብለናል፣ ሁቡብና ሲማር። ይሄም ሲሆን ደግሞ ሁቡብና ሲማር ያለው በአጠቃላይ ያወጣል ማለት አይደለም፣ ልክ አለው ማለት ነው። ከዚህ ልክ በላይ ካመረተ ተብሎ የተቀመጣል። ከዚህ ልክ በላይ የሚባለው ልኩ ስንት ነው? ኒሳብ ይባላል በአረብያ ወይም በእስልምና ኒሳብ ይባላል ልኩ። ዘካ እንዲያወጣ እንግዲህ ሰውየው ዘካ የሚወጣበት አይነት መሆኑ አንድ ሸርጥ። ሌላኛው ሸርጥ ደግሞ ምን መሆኑ ነው? የኒሳብ ባልተቤት ኒሳብ የሞላ ወይም ልኩን የደረሰ መሆን አለበት። ከልኩ በታች ከሆነ ይሄ ሰው ምስኪን ነው። ስለዚህ ዘካ የለበትም። ወይም ምስኪን ባይሆንም በዚህ ንብረት ላይ ዘካ የለም ባጭሩ። ሌላ ገንዘብ ይኖረዋል፣ ነገር ግን የዘራው ላይ ያገኘው 2 ኩንታል ነው ወይ እንደዚህ፣ ይሄኛው ላይ ዘካ የለውም። በሌላ እንግዲህ በወርቁ በብሩ ወይም ደግሞ በሚያንቀሳቀሰው ሌላ ብር ካለ በዛ ላይ ሊወጅብበት ይችላል። በዚህ በእህሉ ላይ ግን እህሉ ዘካ የሚያስወጅብ ደረጃ አልደረሰም። ወላ ተጅቡ ዘካቱ ዘካት አይወጅብም ፊህ በሕቡብና በሲማር ሐታ የብሉገ ኒሳበን ኒሳብ እስከሚደርስ ድረስ። ወሁወ ኒሳብ የምንለው 5 አውሱቅን 5 ዳውላ ነው። ውስቅ የምንለው ዳውላ ማለት ነው። አውሱቅ የምንለው ዳውላዎች የሚለው ነው። لقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ ليس في حب ولا ثمر በቅንጣትም ይሁን በእህል ማለት ነው። ሐብ በእህልም ይሁን ወላ ተመሪን በፍሬ ላይ የለም ሰደቀቱን ሰደቃ ዘካ ነው የተፈለገው እዚህ ጋር ሰደቃ ሲል ሰደቃ ይላሉ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ዘካም ብዙ ጊዜ ሰደቃ የለም ዘካ የለም ሐታ የብሉገ 5 አውሱቅ 5 ዳውላ እስከሚደርስ ድረስ ብለዋል። ረዋሁ ሙስሊም ሙስሊም አውርቶታል። ስለዚህ ከአምስት ዳውላ በታች ያመረተ ሰው ዘካ የለበትም ባጭሩ ማለት ነው። ሕቡብና ቲማር ቢሆንም እንኳን። አልወሰቁ እንግዲህ ወደኛ ወደ ኪሎግራም እንመልሰዋለን ይሄን ዳውላ የሚባለውን ነገር ማለት ነው። አልወሰቁ ወሰቅ የምንለው ወይም ዳውላ የምንለው 60 صاعا بصاع النبي صلى الله عليه وسلم በነብዩ ሰለላሁ ዐለይሂ ወሰለም ቁና 60 ቁና ነው አንዱ። ስለዚህ አንዱ 60 ከሆነ አምስቱ ውስቅ ነው የተፈለገውና አምስቱ ውስቅ ስንት ይሆናል ማለት ነው? 300። ስለዚህ ፈየኩኑ النصاب ኒሳቡ በረሱሉ ሰለላሁ ዐለይሂ ወሰለም ሳዕ ወይም ቁና ስንት ይሆናል? 300 ሳዕ ቁና ይሆናል። ቢሳዕ النبي صلى الله عليه وسلم በነብዩ ሰለላሁ ዐለይሂ ወሰለም ቁና الذي تبلغ زينته ይሄ ቁናው የረሱልን ዐለይሂ ሰላቱ ወሰላም ቁና የሚይዘው እንግዲህ ቁና ሲባል በመሰረቱ ቁና የምን መስፈሪያ ነው? ቁና የክብደት ነው የሚሰፈርበት ወይስ ይዘት ነው የሚሰፈርበት? ክብደት ነው የሚሰፈርበት ወይስ ይዘት? ይዘት ነው አይደል? ስለዚህ ነው ይሄ መስተካከል ስላለበት አሁን የነብዩ ሰለላሁ ዐለይሂ ወሰለም ቁና ይሄን ያክል ኪሎግራም ነው ብንል አይስተካከልም። ይሄ ነገር ስርዓት ያለው አገላለጽ አይሆንም። ይዘትን ወደ ኪሎግራም ማምጣት ነውና ይከብዳል ማለት ነው። ለዚህ ነው ዑለማዎቹ በጣም ጥንቃቄ ያደረጉ። ምን አሉ? የነብዩ ሰለላሁ ዐለይሂ ወሰለም ሳዕ ማለት አሉ አለዚ ተብሉጉ ዚነቱሁ ክብደቱ የሚደርስ ነው አሉ። ክብደቱ ወደ ክብደት ካዞር ነው ክብደቱ የሚደርስ ነው። ቢልቡሪል ጀይድ ጥሩ በሆነው ስንዴ ጥሩ የሆነ ስንዴ ተፈልጎ እዛው ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ሳዕ ውስጥ ብንከተው ለምን እንግዲህ ሳዕ የሚባለውን እኮ የረሱሉ ሰለላሁ ዐለይሂ ወሰለም ቁና የሚባለውን ዛሬ ብናገኘውና ስንዴ ስንከትበት ሞላለን። ከዛ በኋላ በኪሎግራም አምጥተን ኪሎግራም እንትን ስንለው 1 ኪሎ ላይሞላ ይችላል። እኛ የከተትንበት ስንዴ የሆነ ሰፋ ሰፋ ያለ ምናምን ከመሆኑ ማለት ነው። እዛ የሆነ ደግሞ በጣም ጠጣር ጠጣር ነገር ሆነው ትናንሽ ነገሮችን ደግሞ ስንከትበት እንደዛው ኪሎ እዚህ ጋር ይመዝንብናል። እና ይሄ ይዘት የሚባለውና ኪሎግራም የሚባለው ሁለቱን ለማምጣት በአንድ ነገር መጀመሪያ ይሄን ይዘቱን በአንድ ነገር መተርጎም ያስፈልጋል። በአንድ ነገር ለዚህ ዑለማዎቹ በምን ተረጎሙ? በቡረል ጀይድ ጥሩ በሆነ ስንዴ ውስጡ ቢቀመጥ 2040 ግራም በጥሩ ስንዴ ቢሞላ የነብዩ ሳዕ የሚባለው ከዛ ይህንን የተሞላውን ወደ ኪሎ ወስደን ስንተረጉመው ምን ይሆናል? 2040 ግራም ይሆናል አሉ። 2040 ግራም ይሆናል። የነብዩ ሰለላሁ ዐለይሂ ወሰለም ሳዕ የሚባለው 2040 ግራም ነው። 2040 ግራም በምን በተመዘነ እያልን ነው? በጥሩ ስንዴ በተመዘነ ማለት። ይሄ ግራሙ እኮ እዚህ ውስጥ ከገባው ነገር አንፃር ሊወላውል ስለሚችል ነው። ለምን እኛ የይችን ሳዕ ስንል ይዘቷን ነውና እያወጣን ያለነው። ና አይ ማለት 2040 ግራም ማለት ኪሎ ወይኒ 2 ኪሎ ወኹሙሰይ ዑሽሪ አልኪሎ የአንድ ኪሎ አንድ አስረኛውን እናወጣና ከአንድ አስረኛው ላይ ደግሞ ሁለት አምስተኛውን አውጥተን ይላል። ኹሙሰይ ዑሽሪ አልኪሎ ወይም ደግሞ በሌላ አባባል 2 ኪሎ ነጥብ 04 ማለት ነው። ነጥብ 04። ፈተኩኑ ዚነቱ ኒሳብ ፈተኩኑ አሁን ባሳለፍነው መሰረት ፈተኩኑ ይሆናል ዚነቱ ኒሳቢ የኒሳቡ ዚና፣ ዚና ማለት ክብደቱ ቢልቡር አልጀይድ ጥሩ በሆነው ስንዴ 600 612 ኪሎ 600 እና 612 ማለት ነው። ወስና 10 ሲል ከ12 ይላል 612 ኪሎ 612 ኪሎ ከደረሰ እያለ ነው። እንግዲህ በምን ተባዝቶ ነው ይሄ? አንዱ ሳዕ ምን ሆነ? 2040 ግራም ሆነ አይደል? ይሄ 2040 ግራም ስንት ሳዕ ነው ያለው ብለናል? 300 ሳዕ። በሱ ማባዛት ነው። በሱ ስናባዛ 612 ኪሎ ይመጣል። 612 ኪሎ ይህ ነው ኒሳቡ። ስለዚህ 6 ኩንታል ያመረተ ሰው ስንዴ ዘካ የለበትም። 6 ኩንታል ያመረተ ሰው አርሶ ሰውየው በዝናብ ነው የበቀለው። ከመሆኑም ጋር ግን የለበትም። ለምን? ኒሳቡ ልኩ ምን ያክል ነው እያልን ነው የሚጀምረው? 600 ማን 600 ነው ያልኩት 612 ኪሎ ስለሆነ ማለት ነው። ና ወላ ዘካተ ፊማ ዱነሃ ከዚህ በታች ባለው ዘካ የለም። 700 ሆነስ 700 ኪሎ አመረተ ሰውየው ወይም ደግሞ 7 ኩንታል አመረተ። 7 ኩንታል ያመረተውን ሰው ዘካው ስንት ነው ተብለን ብንጠየቅ ምን እንላለን? አንተ ራስህ ለፍተህበት ነው ወይስ ራስህ ነው አምጥተህ ስታጠጣ የነበረው በእንስሳ እያመላለስክ ወይስ በዝናብ ነው ያመረትከው ብሎ መጠየቅ ግድ ነው። በዝናብ ከሆነ ያመረተው አንድ አስረኛ ነው። ልፋት ካለው ሸሪዓው በግማሽ ያቀላል። ስለዚህ ምን እናደርጋለን ማለት ነው? በዝናብ ከሆነ ከሰባቱ ኩንታል ላይ አንድ አስረኛው ነው የተፈለገው፣ ያንን ይሰጣል። 700 ኪሎ ግራም ነው አይደለም? ሰባቱ ኩንታል ምንድነው? 700 ናማር። አዎ። ስለዚህ ለ10 ማካፈል 70 ኪሎ 70 ኪሎ ይሄንን ይሰጣል። ምን ከሆነ? በዝናብ ከሆነ፣ በዝናብ ከሆነ እንስሳ ተጠቅሞ በእንስሳ ሰርቶ ከሆነ የዚህ የዑሽሩ ቅድም ምን ብለናል ሐዲስ ላይ ወፊማ ሱቂየ ቢነድሒ በእንስሳ ከሆነ ንስፉል ዑሽር ያላል። የዑሽሩ የአንድ አስረኛው ግማሽ እያለ አንድ አስረኛው ቅድም በዛኛው ሰውዬ ላይ ሌላ ሰው መጣ። ስንት ነው ያመረትከው? 7 ኪሎ። ግን እኔ በእጄ ለፍቼ ነው አለ። በእጄ ነበር ሳጠጣ የነበረው ማለትም እንስሳ እያመላለስኩኝ ራሴ ያጠጣሁት አለ። የዚህ ጊዜ ምን እንላለን? ከዛኛው ሰውዬ ግማሽ ያንተው። ያኛው 70 ኪሎ ሲያወጣ ይሄኛው ስንት ያወጣል ማለት ነው? ዘካ በቃ 35 ኪሎ። በዚህ አይነት እንግዲህ ዘካቸው ይሄን ይመስላል። በዚህ አይነት እችን ዘካውን ሳይሰጥ መጨማለቅ የለበትም። የዱንያ አኸራውን በረካ ነው ጠርጋ የምትወስደው።
የምስኪን ሐቅ ናትና ማለት ነው። ወሚቅዳሩ ዘካቲ ፊሃ የዚህ እንግዲህ የዘካው ልኩ ፊሃ በዚህ በሕቡብና ሲማር ላይ አልዑሽሩ አንድ አስረኛ ነው። ካሚለን ሙሉ የሆነ ሲሆን ሙሉ አንድ አስረኛ ፊማ ሱቂያ ቢዱኒ ኩልፋ ያለ ጭንቅ የተጠጣ ላይ ወኒስፉሁ የዑሽር ደግሞ ግማሽ ይሆናል ፊማ ሱቂያ ቢኩልፈቲን በጭንቅ የተጠጣ እንደሆነ በጭንቅ በትግል ሰውየው እየታገለ እንደው እንስሳ እየጫነ ውሃ ምን እያለ እንደው ከሆነ ማለት ነው። ወላ ተጅቡ ዘካቱ ዘካ አይወጅብም ፊል ፈዋኪህ ፈዋኪሆች ላይ ፈዋኪህ የምንለው ፍራፍሬ የምንላቸው ናቸው። እነዚህ ላይ ዘካ የለም። የፈለገ ያክል ሄክታር ቢያመርት ሰውየው ግን በሌላ መልክ ሸርዑ ሊመጣለት ይችላል ዘካ የሚያወጣበትን። ይሄንን የሸጠውን ሰውየው ብዙ ካለው መቼም ሸጦ ብር ማስቀምጦ አይቀርም። ብር ሲያስቀምጥ ብሩ ላይ አመት ከዞረበት ብሩ በመቀመጡ ተብሎ ብር ላይ ዘካ ይወጣል እንጂ ይሄን ያክል አንተ ስላመረትክ የሚባል የመንግስት ግብር አይደለም ዘካ። በጣም ይሄ ግብሩና የዘካ በጣም ልዩነት አለውና ዝም ብለን እንደው እንደዛ እየመሰለን እንዳንገባበት ማለት ነው። ይሄ ውስን ነጥቦችን ነው የሚያነሳው። ለዚህ ነው ብዙ ሚሊዮኖች እያንቀሳቀሰ ብዙ ቢሊዮን እያንቀሳቀሰ አንድ ሰው ዘካ የማያወጣበት ሁኔታ ሊከሰት ይችላል። መሰለን ሰውየው እንበልና በየወሩ 3 ሚሊዮን የሚከራይ የሆነ ቤት አለው። በየወሩ ትላልቅ ሱቆች አሉት። 3 ሚሊዮን ይከራያል በየወሩ። ይሄን ብር ግን አንድ ጊዜ ሳያሳርፈው በመጣ ቁጥር ይሄንን ብር ሌላ ድርጅት ሲያቋቁም፣ እዛ ሌላ ነገር ሲገዛ፣ እዛ እንደዚህ ሲል ከዘካ ለመሸሽ ፈልጎ ሳይሆን ሲገዛ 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 ብሩ ምንም ካላረፈ ካልተቀመጠ ዘካ አለብህ አይባልም። ለምን በማከራየት ዘካ አይመጣም? ሲጀመር ሽያጭ አይደለም ማከራየት፣ ማከራየት ማከራየት ነው። ዘካ አይመጣም በማከራየት። ወይም እስቲ የጭነት መኪናዎችን ነው ዛሬ ወድቀዋል መቼም፣ ግን እነዚህ የጭነት መኪናዎች ብናያቸው በራሳቸው እንደው ተሽጦ ያላቸውን ብር አይደለም ሸርዑ የሚያየው። ኮንትራት ይሰራሉ አይደል? እዛ ላይ ኮንትራት ሰርቶ አምጥተው የተቀመጠ ብር ካለ ነው እንጂ የሚወጣው ይሄ መኪና የተገዛው ሊሰራበት ነው በሚል እንደ ግብር አይደለም ጭንቅላታችን መሄድ ያለበት። ሸርዑ እንደዚህ አይልም። ሊሰራበት ነው የተገዛውና ዘካ ይወጣል፣ ከመኪናው ላይ ዘካ ይወጣል ሸርዑ አይልም። ሸርዑ ከመኪና ላይ ዘካ አውጣ የሚለው መቼ ነው? ይሄ መኪና ለሽያጭ ከቀረበ ነው። መሰለና አንድ መኪና ከጀርባው ይሸጣል ተብሎ ተለጠፈበት። ይሸጣል ተብሎ ከተባለ ጀምሮ ዑሩዱ ቲጃራ ሆኗል፣ ለንግድ የቀረበ ዕቃ ሆኗል። ከዚህ በኋላ አመት ዞረበት። አመት ቢዞር እዚህ መኪና ላይ ዘካ አለ። ለምን? ለንግድ የቀረበ ዕቃ ስለሆነ፣ ለንግድ የቀረበ ዕቃ ስለሆነ። አማ ይህ ባልሆነበት ሁኔታ ያው ብዙ ሰዎች እያያችሁ ነው አይደለም? 3 ሚሊዮን መኪና የቤት መኪና ይዞ ይሄዳል። ይሄ ሰው በቤት መኪና ዘካ አለ? ዘካ የለም። ስለተለቀ የሆነ ብሩ ስለተለቀበት ዘካ አለ ብለን እንዳናስብ፣ እንደ ግብር አይደለም የምለው ለዚህ ነው። የሆነ ነገር ስለተለቀ ወይም ገቢ ስላለው አይደለም። ሸርዑ ያስቀመጣቸው ነገሮች አሉ። በነዛ ላይ ብቻ ነው ዘካ የሚያጠነጥነው። ከነዛ ውስጥ አንዱ ይሄው ከመሬት የሚወጡ እህሎችና ሲማር የምንለው ነው። እህሎችና ሲማር የምንለው ላይ እነዚህ አንደኛ ንሷብ መድረስ አለበታል። ንሷብ ከደረሰ በኋላ በሰማ ውሃ የሚጠጣ እና ሰውየው በራሱ እንግልት የሚያጠጣው ብለን ወደ ሁለት ከፈል። በዚህ አይነት እንግዲህ ነው። ወላ ተጅቡ ዘካቱ ፊል ፈዋኪህ በፈዋኪሆች ላይ አይወጅብም። ወለላ ኹድራዋቲ አረንጓዴ ተክል በምንላቸው እነዚህ ምን ያልናቸው ናቸው? ቅድም አትክልት የምንላቸው እነዚህ ዘካ አይወጅብባቸው። የፈለገ ያክል ቢያመርት ዘካ አይወጅብም። ዘካ ሰውየው መቼ ነው የሚወጅብበት እያልኩ ነው። ይኸው ብር ካስቀመጠ፣ ብር ካላስቀመጠ አይወጅብበትም። አሁንም ቢሆን የዚህን እንትን ያዘ ልክ እንደሸጠው መሰለን ብሩ አልተቀመጠም። የሆነ ቤት ገዛበት በጣም በብዙ ሚሊዮን የሚቆጠር ይሄንን ቤት ለሽያጭ እስካልገዛው ድረስ አሁንም ሰውየው ዘካ የለበትም። በዚህም ቤት ለሽያጭ እስካልገዛው ዝም ብሎ ለማስቀመጥ ሊሆን ይችላል እንደ ንብረትነት ዘካ የለበትም ሰውየው። ዘካ ያለበትን የሌለበትን ነጥለን ካላወቅን ሰዎችን ወንጀል ያለባቸውን ሰዎች ወንጀለኛ ሳናደርጋቸው እንቀራለን። መሰለን 7 ኩንታል ያመረተው ገበሬ ወንጀል ላይ ወድቋል የማይሰጥ ከሆነ ስንት ሚሊዮን እኛ ብዙ በአይናችን እንግዲህ ብዙ መስሎናል። ያው እንግዲህ ይሄ ሰውዬ ዘካ ለምን አያወጣም ብለን ነው የምንለው። የሆነ አትክልት አምራች ዘካ ሳይሰጥ ብናገኘው ማለት ነው። ለኛ እይታ የዘካ ሰው መስሎናል፣ ሸርዑ ግን የዘካ ሰው አይደለም እያለ። ስለዚህ ይኸው ለኛ የዘካ ሰው ያልመሰለን የዘካ ሰው ሆኖ ወንጀል ላይ እየወደቀ ነው። የዘካ ሰው የመሰለን ደግሞ የዘካ ሰው ሳይሆን ነው እኛ ምን እያደረግነው ያለነው የሚያገላብጠውን ገንዘብ በማየት ብቻ የዘካ ሰው የመሰለን። አልሙሂም ሸርዑን መከተል ነው የሚያዋጣው። ሸርዑ የሚለውን በደንብ ማወቅ ነው መጀመሪያ፣ ያለበለዚያ ይደባለቅብናል እና አደጋ ላይ እንወድቃለን ማለት ነው። ወንጀለኛ የሆነው ወንጀለኛ እናደርገውም፣ ያልሆነውን ደግሞ ነው ብለን እንወስንበታለን። ባልሆነው ዋለበት እናውለዋለንና ነው። ለማንኛውም ኹድሯት ውስጥ የለም፣ ወልቢጢኽ ሀብሀብ ውስጥ የለም፣ ወነሕዊሃ የመሳሰለው የሀብሀብ ዘር እነዚህ እነ ዱባ የምንላቸው እና apple የምንላቸው እነዚህ لقول عمر ዑመር ስላሉ رضي الله عنه ليس في الخضروات صدقة አረንጓዴ ተክሎች እነዚህ ምንድነው የምንላቸው? አትክልት ነው። አትክልቶች ላይ ሰደቃ የለም ብለዋል። ዘካ ማለት ነው። ዝም ብሎ ሰደቃማ ሰውየው ከፈለገ መብቱ ነው። ዘካ ነው የፈለጉት ሰደቃ። وقول علي علي ብለዋል። ليس في التفاح ቱፋህ ላይ የለም። ቱፋህ የምንለው apple የምንለው ነው። وما أشبه የመሳሰለው ላይ የለም። صدقة ሰደቃ የለም። لأنها ليست بحب እህል አይደለምና ولا ثمر ፍሬም አይደለምና። لكن ነገር ግን إذا باعها بدراهم በገንዘብ ከሸጠው وحال الحول على ثمنها በሸጠው ገንዘብ ላይ ደግሞ አመት ከዞረ ففيه الزكاة የዚህ ጊዜ ነው ዘካ ያለው። እንደቀደሙ ደግሞ እንዳልኳቸው ሰውዬ ደግሞ ሄዶ መሬት ገዛበት፣ በሁለተኛውም አመረተ፣ በሁለተኛውም ዘር ሄደና መሬት ገዛበት። ይሄ ሰውዬ መቼም ዘካ ሊወጅብበት አይደለም ማለት ነው። እንደዚህ ካደረገ ብዙ ንብረት እኮ ነው ያለው፣ ለምን ዘካ አያወጣም? አንተ ነው የምታስወጣው ወይስ አላህ ነው የሚያስወጣው? ብዙ ንብረት ባለው አይደለም ዘካ፣ አላህ አውጣ ያለው ነው የሚያስወጣው የሚወጣው ማለት ነው። በዚህ አይነት ድቅቅ አድርገን ነው መረዳት ያለብን። ለምን ሰው ወንጀል ላይ እንጥላለን ማለት ነው ያለበለዚያ። አሳኒ ሁለተኛው ይሄ ሲባል ብዙ ሰዎች ችግሩ ያለው ያው ዘካ የማያወጡት ተሳስተው ዘካ ማውጣታቸው ላይ ሳይሆን ዘካ የሚያወጡት ተስገብግበው እያወቁ ዘካ አለመስጠታቸው ነው በጣም የሚያሳዝነው። ያኛውስ ተሳስቶ ቢሰጥ ለምሳሌ ዘካ አለብኝ ብሎ አውጥቶ ቢሰጥ ያኛው ዘካ የለበትም ብለን እኛ የምንለው ሰው ወይም ሸርዑ እያለ ያለው ሰው ቢሰጥ ለአላህ ሰጠ፣ ያው ሰደቃ ሆኖ አልፎለታል። ይሄኛው ግን እየሰሰተ ያለው ሰው ይሄ የባሰ ችግር ላይ እንግዲህ እየወደቀ ያለው ይሄ ነው። ይሄ ነው እየበዛ ያለው። በርግጥ በሂመቱል አንዓም ዞሮ ዞሮ ሸርዑ መሐከል ነው ያለው። እዚህ የታችኛው መደብ አለ፣ የላይኛው መደብ አለ። ለላይኛው መደብ ብሎ የታችኛው መደብ አይጨቁንም። ለታችኛው መደብ ብሎ የላይኛው መደብ አይጨቁንም። ልክ እንደ ይሄ የኮሚኒዝም ስርዓት እንደዛ አይደለም። ልክ እንደ አሁን ደግሞ እንዳለንበት ስርዓት አይደለም። ዝም ብሎ የመነጠቀው ዝም ብሎ ይመንጥቅ፣ የታች ያለውን የደሃ ህብረተሰብ አጥንት ይከስክስ፣ እንደዚህ አይደለም። በተቃራኒው ደግሞ እንደ ኮሚኒስት ስርዓት እንደ ይሄ ሶሻሊስት የምንለው ስርዓት ደርግ ዘርግቶት የነበረው ስርዓት የሆነ ያክል ሰውየው ይያዝ፣ ከዛ በኋላ ከዚህ መንግስት ከወሰነው 500 ሺህ ብር በጊዜው ወስኖት የነበረ መሰለኝ። ከዛ 500 ሺህ ብር ካለፈ ሰውየው ገንዘቡ ይወረስና የመንግስት ካዝና ለማን ይከፋፈላል ይልሃል? ለህብረተሰብ እናከፋፍላለን። ለምን አንተ ከዚህ በላይ መሰብሰብ አትችልም፣ በግለሰብ ደረጃ ይሄን ያክል ገንዘብ አይፈቀድም ይልሃል ማለት ነው። እንዲህ ያለ ይሄ ወንጀል ነው። ሸርዕ እንደዚህ አላደረገም። የፈለገ ያክል ሰውየው ሀብቱን እንዲሰበስብ ፈቅዷል ሸርዑ። ነገር ግን የዘካ መስመሮችን ከፈተ። በዘካ መስመሮች ውስጥ ያገኛቸውን ባለሀብቶች በአጠቃላይ ምን ያደርጋል ማለት ነው? ለድሆች ለምስኪኖች በግዴታ እንዲሰጡ ያደርጋቸዋል። በሌላ ጊዜ ደግሞ ልባችሁ አያዝንም እንደ እያለ እያበረታታ አንዳንዴ እያስፈራራ ሌላ ትርፍ ሰደቃ እንዲያደርጉ ያደርጋቸዋል። በዚህ አይነት ድሃውንም ህብረተሰብ ይጎትታል፣ ያኛውንም ህብረተሰብ ያቅፋል ማለት ነው እንጂ አንዱን ከኔ አይደለህም ብሎ አያሸሽም፣ አይረግጥም ወይም ደግሞ አይበድልም። ሸርዕ ይሄ ነው። አላህ Subhanahu Wa Ta'ala ያስቀመጠው በዚህ በኢኮኖሚ ሁኔታ ላይ ያለው የአላህ Subhanahu Wa Ta'ala ስርዓት በጣም በእዝነት በጥበብ የተሞላ ነው። የሌሎቹ ስርዓት አሁን ያለው ይሄ ካፒታሊስት የምንለው ስርዓት ስናየው የጥፋት ሁኔታ ነው። ያው እነሱ እንደዛ አይሉትም፣ ጥሩ ሁኔታ ነው የሚያደርጉት። ብቻ ሸርዑ አይደግፍም። እሱ ምንድነው አሁን ያለው ዘካ ይወጅብብሃል ይልሃል፣ እንዴ ደሃ መርዳት ይወጅብብሃል፣ እንደዚህ የሚልህ ነገር የለም። ዝም ብለህ አንተ ወደ ላይ ሂድ፣ እነዛስ የራሳቸው ጉዳይ እንደዚህ ነው የሚለው ማለት ነው። እንደዚህ አይልም ሸርዑ። ናም ሁለቱንም ነው የሚይዘው ማለት ነው። الثاني ሁለተኛው በሂመቱል አንዓም የቤት እንስሳት። በሂመቱል አንዓም የምንላቸው እንግዲህ የቤት እንስሳትም ውስጥ ውስን ናቸው እነዚህ። ኢብል ግመል፣ ወልበቀር ከብት፣ ወልገነም ፍየልና በግ። ፍየልና በግ በአንድ ስም አላቸው ሸሪዓ ውስጥ ወይም አረብያው ላይ ገነም ይባላሉ። ضأنا كانت በግም ይሁን አማዕዛ ፍየልም ይላል። ገነም የሚለው ለሁሉም ስለሚሆን ኢዛ ካነት ሳኢመተን የሚታገድ ከሆነ ይላል። እነዚህ እንስሳት ላይ ስንት እንስሳት ነው የጠቀሰው? ሶስት። ከነዚህ ውጪ በሌላ የለም። በሌላ ሲባል የቤት እንስሳም መሰለን ማን አለ የቤት እንስሳ? እና አህያ አሉ አይደል? እና ፈረስ አሁን መሰለን እንደውም አህያ እሺ አይበላም። እነሱን የቤት እንስሳ ከመሆኑ ጋር ስለማይበላም እስቲ እሱን ቢተውልን ብለህ ብታስብ ፈረስ አለ የሚበላ፣ በሸርዑ በኩል ይበላ ነበር። እሱን የሚያሳግድ ሰው ቢኖር ሺህ ፈረስ ቢኖረው ዘካ የለም፣ ዘካ የለም። ምን እያደረገ ሸርዑ 30 ወይም 40 ከብት ያለውን ሺህ ፈረስ ያለው እያልኩ ነው የሚታገድ ሺህ ፈረስ ያለው ዘካ የለበትም። ለምን በፈረስ አልመጣምና ሸርዑ ላይ በሶስት ብቻ ነው የመጣው። ኢብል፣ በቀር፣ ገነም፣ ፍየልና በግ አንድ ላይ ጨፍልቀናቸው ሶስት ናቸው ማለት ነው። ገነም፣ በቀር፣ ኢብል በእነዚህ ብቻ ነው። ፈረስ ላይ የለም፣ አህያ ላይ የለም።
የመሳሰሉት ላይ ኢዛ ካነት ሳኢመተን የሚታገድ ከሆነ ሲል ቤት ቁጭ አድርገህ የምትመግበውን ሸርዑ ምን ሊል ነው የለበትም። እሱ ምንም ያህል ቢበዛ አድላቢ ነው መሰለን ሰውየው። ቤት እንግዲህ ምን እያደረገ ነው ያለው ማለት ነው። ቤት ወይም ደግሞ አርቢ ነው። ቤት ሺህ ከብቶች ይኖሩታል። ግማሹ የሚታለብ ነው፣ ግማሹ ምናምን ነው፣ ግማሹ ምናምን። በዚህ በሚያረባው ከብት ላይ አለበት ወይ ተብሎ ሲባል ወላ ንስፍ የለበትም። ዘካ የሚባል የለበትም። ዘካ የሚባል የለበትም። በ40ና በ30 ከብት እዛ የሚታገደው ላይ ሸርዑ ምን እያለ ነው? ዘካ ያውጣ እያለ ነው። ቤት ግን ሰውየው በራሱ ልፋት አምጥቶ የሚመግባቸውን የለባቸውም። ሳኢማው ላይ ብቻ ነው የሚወጅበው ማለት ነው። ሳኢማ ማለት ታጋጅ የሆኑ ማለት ወኡዒደት የተዘጋጁ የሆኑ ሊያውም እንግዲህ እነዚህ ሳኢማ ስንላቸው ሊደሪ ወነስቢ ዝም ብለው ለደር ማለት ለግታቸው ለወተት ማለት ነው። እና ወነስብ ለወተትም ባይሆንም ወነስብ ለርቢ የተዘጋጁ የሆኑ የሚታገዱ ከሆኑ እና ወበለገት ኒሳበን ኒሳብ ከደረሱ ኒሳብ የሚባለው ለየ ቦታው የራሱ ኒሳብ አለው፣ መጠን አለው። ከመጠን በታች ካለ አፉ ተብለሃል እየተባለ ይባላል ማለት ነው። ከመጠን በታች ከሆነ ከመጠኑ በላይ ያሉትን ነው ምን የሚያደርገው መጠኑና ከመጠን በላይ መጠን አስቀምጦላቸው ከዚህ መጠን ላይ የደረሱና ከዛ በላይ ያሉት ዘካ ያወጣሉ። ወአቀሉ النصاب ለምሳሌ ግመልን ብናይ ወአቀሉ النصاب في الإبل ግመል ላይ አነስተኛው ደረጃ 5 አምስት ነው። አምስት ግመል የሚታገድ ያለው ሰው ምን ይጀምራል ማለት ነው? ዘካ ይጀምራል። አምስት ግመል ከሆነበት ቀን ጀምሮ አመት እንዲዞርበት ያደርጋል ማለት ነው። እዛ አመት ዞሮ ሲመጣ አምስት ግመል እኮ ሞልቶኝ አመት ዞሮ መጥቶብኛል የማሳግደው፣ ስለዚህ ምን ደርሶብኛል ይበል ይሄ ሰው ዘካ ደርሶብኛል። ከዛ ምንድነው የሚሰጠው? አንድ ግመል ነው? ላ አንድ ፍየል ካለው ፍየል ሌላ ፍየል ካለው ፍየሏን ይሰጣል። አንድ ፍየል ነው የሚወጅብበት። ከሌለው ፍየል ገዝቶ ፍየል ይስጥ እንጂ ግመሉ አይወጅብበትም። ቢሰጥ አይሆንም ወይ ግመል እሱማ ይሆናል ይጎዳዋል ተብሎ ነው እኮ በሸሪዓ አንድ ፍየል ይስጥ የተባለ። ወፊል በቀሪ ከብት ላይ ከሆነ 30 ከብቶች በ30 ከብት አንድ ተቢዕ በ40 ሙሲና እነዚህ ይወጅባሉ። ወፊል ገነሚ ፍየልና በግ ከሆነ 40 ተደባልቀውም ይሁን ፍየል ብቻ ወይም በግ ብቻ እነዚህ 40 ካሉ ሰውየው የሚታገዱ ሲባል ቤት ያሉትን ያስወጣል። ቤት ያሉት ሺ ለምን አይሆኑም? ዘካ የለባቸውም። ሰውየው እንደው ለራሱ እንደው ሰደቃ ማድረግ ከፈለገ ዝም ብሎ ሰደቃ ያድርግ እንጂ ዘካ አለብህ አይባልም። ለምን? ራሱ እነሱን መንከባከብ ሌላ አዛ ነውና ሰውየው ኩልፋ ውስጥ ስላለ ሸርዑ አፉ ብሎታል ከሙሉ። ወሳኢመቱ ሳኢማ ማለት ይላል ይኸውላችሁ የሚታገድ ማለት ቅድም የሚታገድ ብዬ ያልኩት ነው። ሳኢማ ማለት هي التي ترعى الكلاء النابتة በቃይ የሆነን ሳር የሚግጡ የሆኑ እንስሳት ቢዱን በድር አደሚይን የአደም ልጅ ተክሎላቸው ሳይሆን ኩለ ሰነት አመት ሙሉ ዝም ብሎ መሬት ባበቀለው የሚግጡ የሆኑ እነዚህ ናቸው። ምን የሚባሉት ይላል ሳኢማ የሚባሉት እነዚህ ላይ ነው ሸርዑ ምን ያደረገው ዘካ የጣለው። ያረባ በአጠቃላይ ዘካ ያወጣል የሚል እንግዲህ ያረባ አስተሳሰብ ውልቅ ይላል ማለት ነው። ዘካ በማን ላይ ነው የሚወጅበው? በሳኢማ ላይ ብቻ ነው። ሸርዑ በጣም ጥንቃቄ አድርጓል። የሰው ድካም የሰው ልፋት ያውቃል ሸሪዓ። ናም አው አክተረሃ ወይም ከአመቱ ብዙውን ክፍል ከ6 ወር በላይ ይላሉ ፉቃሃዎቹ። ከ6 ወር በላይ የሚተዳደሩት እንስሶቹ ዝም ብሎ በመታገድ ከሆነ እነዚህ እንስሳት የምናቸው እንላለን ዝም ብለው የግጦሽ እንስሳ ናቸው። ስለዚህ ዘካ ይወጅባቸው። ከ6 ወር 2 ወር እንበልና የሆነ በቀል በቀል ሲል ሰውየው ዝም ብሎ ይዟቸው ወጥቶ እንትን ይላል። 10 ወር ቤት ነው የሚለፋላቸው። እነዚህ እንስሳት በአጠቃላይ ዘካ የለባቸው ሁላቸው። ለምን? ከአመቱ ከግማሽ በላይ የሆነው የምን ስለሆነ? የልፋት ስለሆነ ማለት ነው፣ የኩልፋ ስለሆነ። ና ኢላ አን ተኩነ ሊቲጃረቲ ለንግድ ከሆነ እንጂ ሌላ ጥንቃቄ ነው። ለንግድ ከሆነ ለንግድ ሰውየው ሊነግድ እንስሳ ነጋዴ ጋር ሊመጣ ነው ማለት ነው። ሸሪዓ እንስሳ ነጋዴ ነው ሰውየው። እንስሳ ነጋዴ ከሆነ እኛ የምናየው እንስሳውን እንዴት ነው የምንቆጥረው ማለት ነው? ልክ እንደ ሸቀጥ ነው የምንቆጥረው። ይሄ ስንት ነው እንደ ዋጋ እንይዝበትና ደምረ ነው እዛ በኋላ የሚወጣበት ደረጃ ከደረሰ እንደ ዑሩዱ ቲጃራ እንደ ንግድ እንደቀረበ ዕቃ ነው የሚታዩትና እንስሳዎቹ በዛ አይነት ዘካ ሊወጣበት ይችላል። እየገባችሁ ነው ማውራው? ግልጽ ነው ወይስ ልድገም? ግልጽ ነው? አሁን ያልኩት ግልጽ ነው። የሰውየው ከብቶች ለንግድ የቀረቡ ከሆኑ መጀመሪያ ከብት የሚባለውን ወይም እንስሳት የምንላቸውን ሶስት እንስሳት መረጥን። እነዚህ ሶስት እንስሳት ዘካ የሚወጅብባቸው ናቸው የሚታገዱ ከሆኑ አለ። ግመልን እኛ ከብት ብለን የምንለው ይሄ ላም ምናምን የሚባለው ማለት ነው። ከብት ብዬ ያልኩት እሱን ነው። እና ፍየልና በግ እነዚህ ናቸው። ፍየልና በግ እንደ አንድ ነው የሚታዩት። ገነም ይባላሉ በጥቅል ስማቸው አረብያው ላይ። ግመል ኢብል ይባላል፣ ያኛው በቀር ይባላል። ይህን እንግዲህ ወንድ ነው ሴት ነው የሚባል ነገር የለም። ከእንስሳቶቹ እየታገዱ ሰውየው ለርቢ እያራባቸው ከሆነ የግመሉ ቁጥር 5 ከሆነ እናም ከአምስት በላይ ከሆነ ዘካ ይወጅብበታል ነው ያለው። ነገር ግን ሰውየው በማገድ ሳይሆን ቤት ቁጭ አድርጎ ከሆነ እያራባ ያለው ቤት በሚያራባ ሰው ላይ ምንም አይነት አስላቸው የዘካ የሆኑ እንስሳት ቢሆኑም እንኳ እነ ኢቢል እነ በቀር ቢሆኑም እንኳ ዘካ የለበትም ማለት። ይሄንን ስንል ደግሞ እንስሳ የሚነግዱ ሰዎች በቃ ዘካ የለብንም ኡፍ ተገላገልን እንዳይሉ ምን እያልን ነው? የንግድ እንስሳ እንዳይሆን እንጂ። የንግድ እንስሳ ከሆነ የሚታየው የትኛውም ነገር ለንግድ ሲቀርብ እንደ ንግድ ቀራቢነቱ ምን ይታያል? ዑሩዱ ቲጃራ ለንግድ የቀረበ ተብሎ ያም ሳህን የደረደረው ሳህኑን አንድ ሁለት ሶስት እያለ አንዱ ሳህን 50 ብር ተገዝቷል፣ ይሄ እንደዚህ እያባዛ ዘካ እንደሚያወጣው ይሄም እንደዚሁ የገዛበትን ወይም ደግሞ ሊሸጥበት ያሰበውን ይሄንን ያስብና ዘካ ያውጣል። እነዚህ እንስሳት በእያንዳንዱ ነው የሚወጣው፣ በትንሽ በትልቁ። የዚህ ጊዜ በ31 የሚባል የለም፣ በ31 የሚባል የለም። 30ውንም ሊሸጥ በሚችለው ገንዘብ ምን ያደርጋል? ያስባል። ከዛ ልክ ሱቅ ያለ ሰው እያንዳንዱን እያሰበ ዘካ እንደሚያወጣው ይሄም እንደዚሁ እያንዳንዱን እንስሳ እያሰበ የሚያወጣው በምን አወጣጥ ነው? በእንስሳ ቅድም እንዳሰብነው በአምስት ግመል አንድ በግ በሚለው ነው ላ የሚያወጣው እዛ ዑሩዱ ቲጃራ ላይ ያሉ ሰዎች በሚያወጡት መልክ ነው። ዑሩዱ ቲጃራ ለንግድ የቀረበ ላይ የሚያወጡት ሰዎች ገንዘቡን ያስቡትና ይሄ እቃ ቢሸጥ የሚለውን አስበው ከዛ በኋላ ስንት ያካፍላሉ ብለናል? ገንዘቡን ለ40 ያካፍላሉ። ከዛ አንድ አርባኛው ዘካ ሆኖ ያርፋል ብለናል። ልክ እንደዚሁ እነዚህ እንስሳት የሚሸጡበትን የድምር ሂሳባቸውን ካወጣ በኋላ ለ40 ያካፍላል፣ ዘካውን ያገኛል። በዚህ አይነት ነው የሚያወጣው። ይሄ ነው። ወኢን ለም ተኩን ሳኢመተን ፈላ ዘካተ ፊሃ ኢላ አን ተኩነ ሊቲጃራ ያለው ይሄ ነው። ወኢን ኡዒደት ሊተከሱብ ቢልበይዕ ወሽራእ والمناقلة فيها فهي عروض تجارة وإن أعدت للتكسب ከስብ ልስራበት ብሎ بالبيع والشراء ማለትም በቃ እሸጣለሁ እገዛለሁ በሚል ከሆነ والمناقلة فيها እንዲሁም ደግሞ ያው በሱም ደግሞ ሙናቀላ ማለት ከቦታ ቦታ መሄድ ማለት ነው። ያው ዝም ብሎ ይሸጥበታል፣ ይንቀሳቀስበታል ሰውየው። በዚህ አይነት ከሆነ فهي عروض تجارة ልክ እንደ ንግድ እቃ ነው የሚታሰቡት። تزكى زكاة تجارة የንግድ ዘካ ይወጣሉ። سواء كانت سائمة ሰውየው እያሳገደ ቢሆንም እንኳን ይሄንን ስራ የሚሰራው ሰውየው ከብት ሻጭ ነው። ከብቱን እንግዲህ የሸጠውን ይሸጥና ማታ ሲመጣ ያሳግዳቸዋል። የተወሰነውን 8 ሰዓት መሰለን ያበቃል ወይ 9 ሰዓት ያበቃል። የከብቱ ገበያ ከ9 ሰዓት እስከ ማታ ያሳግድና ከዛ በኋላ ጠዋት ይዟቸው ይወጣል። የሸጠውን ይሸጣል፣ ከዛ የተረፈውን በዚህ አይነት ያሳግዳል። ሳኢማ ነው ተብሎ የሳኢማ ሁክም አይሰጠውም። ይሄ ሰውየው እየነገደ ነው ያለውና በነጋዴነት ተይዞ የዑሩዱ ትጃራ ዘካ ነው የሚያወጣው ነው። አው ሙዓለቃ ወይም ሙዓለቃም ቢሆን ያው ነው። ኢዛ በለገት ንሳበ ትጃረቲ ቢነፍሲሃ ሙዓለቃ ያለው የተንጠለጠለ ቢሆንም እንኳ በሳኢማና ወይ በራሱ ኢዛ በለገት ንሳበ ትጃረቲ ቢነፍሲሃ ንሳበ ትጃራን በራሱ የሚደርስ በራሱም ይድረስ አው ቢضምها ኢላ ትጃረቲሂ ወይም ሌላ የሚነግደው ነገር ኖሮ እነዚህንም ከብቶች እየነገደ ስለሆነ የከብቶቹንና የሚነግደውን ሌላም ነገር ደምረን አንድ ላይ ቢሆን በዚህ አይነት የንግድ የቲጃራ ሩዱ ቲጃራ ብለን የምንለው የሱን ዘካ ያወጣል።
الثالث ሶስተኛው الذهب والفضة على أي حال كانت ذهبና فضة ወርቅና ብር። ይሄ فضة የሚለው ሲልቨሩን ነው እያለ ያለው። በየትኛውም ሐለት እሱ ዘንድ ካለ ይወጣል። የወርቅና የብር ሁኔታ ታይቶ አይታለፍም ዘካ ላይ ማለት ነው። ኢላ ንሳቡን ካልደረሰ እንጂ ንሳብ አለው። ለወርቅ ሲሆን ይመጣላችኋል 85 ግራም ወርቅ መድረስ መቻል አለበት። ለብር ሲሆን ደግሞ 595 ግራም መድረስ መቻል አለበት። እሱ ይመጣል። ይህ ከሆነ በየትኛውም መልክ አይማርም ማለት ነው። የሴቶች ጌጣጌጥ ነው ይሄ፣ ለችግር ጊዜ እኔ ያስቀመጥኩት ነው፣ ለሆነ ጊዜ እንግዲህ መጠባበቂያ ብዬ ያስቀመጥኩት ብር ነው ምናምን የሚባል የለም ማለት ነው። ብሩንም ወርቁንም ይሄ ሁሉንም የሚመለከት ነው። لقوله تعالى الله سبحانه وتعالى ስላለ والذين يكنزون الذهب والفضة ብርና ወርቅ እየተባለ ሁለቱ ከተጠቀሰ አሁን እዚህ የምንፈልግበት ቦታ ላይ ብር የሚለውን ከወርቅ ጋር የሚጠቀሰው ብር እያደረጋችሁ አስቡ ማለት ነው። ይሄ እኛ የምንጠቀምበትን ቅጠል ብር በዘካ በር ላይ በዘካ ባብ ላይ ወይም ርዕስ ላይ የቅጠል ብር እያልን መግለጻችን ግድ ስለሆነ እንደዛ ነው የምንገልጸው። ብር ከተባለ በቃ ይሄ ነው የምንፈልግበት ማለት ነው። ፊዳውን የድሮውን ብርን የፈለግነው ማለት ነው። እና ነቃ በሉ። ወላ ዩንፊቁነሃ ፊ ሰቢልላህ ذهብና ፊዳ እያከማቹ ከንዝ ማለት ማከማቸት ማለት ነው። ይሄ ከቃሉ ሁላ ሰዎች ዘካ የማይሰጡ ከሆነ ማከማቸት ተደርጎ እየታሰበ በሸርዑ በጣም እየተዋገዘ እንዳለ ያሳያል። ወለዚነ የክኒዙነ الذهب والفضة እነዛ ብርና ወርቅ የሚያከማቹ ወላ ዩንፊቁነ ፊ ሰቢልላህ በአላህ መንገድ የማያወጧት አለ። በአላህ መንገድ ፊ ሰቢልላህ ማለት ዘካ ማለት ነው። እዚህ የተፈለገው ፈበሽርሁም ቢዐዛብን አሊም
በአሳማሚ ቅጣት አበስራቸዋል። ወርቅና ብር ቁጭ አድርጎ ዘካ የማያወጣ ሰው የውመ ዩሕማ ዐለይሃ ፊ ናሪ ጀሃነም፣ በእሷ ላይ በከለከሏት ወርቅና ብር ላይ በጀሃነም እሳት እየተጋለ ፈቱክዋ ቢሃ ጂባሁሁም የነሱ ግንባሮቻቸው፣ ወጅኑቡሁም ጎኖቻቸው፣ ወዙሁሩሁም ጀርባዎቻቸው በሚተኮሱበት ቀን ይባላሉ። ሃዛ ማ ከነዝቱም ይህ እናንተ ያደለባችሁት ያከማቻችሁት ነው፣ ሊአንፉሲኩም ለራሳችሁ፣ ፈዙቁ ማ ኩንቱም ተክኒዙን ስታከማችሁ የነበራችሁትን ቅመሱ ይባላሉ ይላል። እዚህ የቁርአን አንቀጽ ላይ አላሁ ስብሓነሁ ወተዓላ ዘሀብና ፊዳ የሚያከማቹ በአላህ መንገድ ላይ ኢንፋቅ የማያደርጉ ወጪ የማያደርጉ እያለ ዘሀብና ፊዳ ወይም ወርቅና ብር ያለው ሰው የዘካ ልኩን ከደረሰ መስጠት እንዳለበትና የማይሰጥም ከሆነ አጉል ማከማቸትን አላህ የማይፈቅደውን እያከማቸ መሆኑን ይወቀው እያለ ነው። እንዲህ ያሉ ሰዎችን እያበሰራቸው ነው። ፈበሽርሁም ቢዐዛቢን አሊም አሳማሚ በሆነ ቅጣት አበስራቸው እያለ ማለት ነው። ሱብሃንአላህ። እና ከዛ አቀጣጣቸውን ደግሞ ያመጣል። በጀሃነም እሳት ውስጥ አላህ አግሎት ይህን የከለከሉትን ወርቅ ብር ግንባራቸው፣ ጎኖቻቸውና ጀርባቸው ይተኮሱበታል ይላል። ጀርባቸው፣ ግንባራቸው፣ ጎኖቻቸው። ለምንድን ነው ይሄ ሶስት አካል የተጠቀሰው ተብሎ ሲባል ዘካ የሚከለክሉ ሰዎች ምስኪኖች መጥተው በሚያናግሯቸው ጊዜ ከመቀጽፈት የሚያደርጉት ፊታቸውን ማኮማተር ነው። ሲቀጥሉ ጎናቸውን መስጠት ነው። ከዛ ሰውየውን ካልሰደቡት ጥሩ ነው። ከሰደቡት ደግሞ ሰድበውት ጀርባ ሰጥተው ይሄዳሉ ማለት ነው። አላህ እነዚህን ከባድ ጥፋት ያጠፉበትን የሚስኪን ፊት ላይ አላህ ግዴታ ያደረገባቸውን ዘካ መስጠት ሲኖርባቸው እንዴት አድርገው ራሳቸውን ከፍ አድርገውና የአላህን ቃል ዝቅ አድርገው እንደሄዱ አላህ አይቶባቸዋል ማለት ነው። ስንት ነገራቸው ነው አላህን ያመፀው እዚህ ላይ? ሶስት ነገራቸው። አንደኛ ፊታቸው፣ ሁለተኛ እንግዲህ ፊቱን ካኮሳተረበት በኋላ ምን ይላል ማለት ነው? ጎኑን እንደዚህ ዘወር ያደርጋል። ጎኑን ዞር አድርጎ ጀርባውን ሰጥቶት ይሄዳል ማለት ነው። ስለዚህ ይሄ ፊቱ እንዲሁም ጎኑ የዞረበት እና ጀርባው በከባድ በእነዚህ ነገሮች እየተጋለ ጀሀነም ውስጥ እንዲተኮስ ያደርጋል አላሁ Subhanahu Wa Ta'ala። ሱብሃንአላህ። እንግዲህ በራሱ በሰበሰበው መቼም ዱንያ ይሄው ነው። ሰውየው አላህ ባዘዘው መልኩ ካልወሰደው ከቦታው አላህ ባዘዘው መልኩ ካላወጣው ለሰውየው ቅጣት እንጂ ምንም አያተርፍለትም። ፈቱክዋ ቢሃ ጂባሁሁም ወጅኑቡሁም ወዙሁሩሁም የሚለው ይሄ هذا የሚለው ይሄ ተቅዲር አለው። ዩቃሉ ለሁም هذا ما كنزتم ይህ ስታደልቡ የነበራችሁት ነው ዘካ ስከለከሉበት ለአንፉሲኩም ለራሳችሁ ስታደልቡ የነበረው ይሄ አይደል ስትሰበሰቡ የነበረው ፈዙቁ ማ ኩንቱም ተክኒዙን ስታደልቡ የነበራችሁትን ወይም ስታከማችሁ የነበራችሁትን ቅመሱ እየተባሉ የእሳቱ መተኮስ ሳይበቃቸው ገና በመላእክቶቹ ምላስ ይተኮሳሉ ማለት ነው። የሰራኸው እኮ ነው፣ የእጅህ እኮ ነው፣ አብሽር ቅመሰው ሲባል ሰውየው ከዛ ከእሳቱ ባልተናነሰ መልኩ የሞራላዊ ቅጣት ይደርስበታል ማለት ነው። አላህ ደግሞ ጀሀነምን ዝም ብሎ በሰንሰለት እና በእሳት ብቻ አይደለም የሞላው፣ በሞራላዊ ቅጣትም እንደዚሁ ሞልቷታል። ለዚህ ነው የጀሀነም ሰዎች እንዲህ ይባላሉ እንዲህ ይባላሉ ተብሎ ቁርአን ላይ የተጠቀሱ ነገሮች በጣም ብዙ ነው ያሉት ማለት ነው። እንዲጠይቁም ይደረጋል እኮ ዝም ብሎ አፋቸውን ዘግታቸው ተብሎ ወይ ደግሞ አላህ አፋቸውን ቢያያይዘው መጠየቅም የላቸውም ነበር። ነገር ግን እንዲጠይቁ ይደረጋል። ከጠየቁ በኋላ መልሱ ደግሞ ቅጣት ነው መልሱ። ያ ማሊኩ ሊየቅዲ ዐለይና ረቡክ ብለው በሚሉ ጊዜ ምንድነው የሚላቸው? ቃለ ኢነኩም ማኪቱን። ይሄ ቅጣት ነው።
ለዚህ ነው ባዕዱ ዑለማ 1000 ዓመት ያክል ዝም ይላቸዋል ይላል። ከዛ በኋላ 1000 ዓመት ያክል ዝም ብሎ ቅድም ያልከው ብሎ ሲነሳ ሊምር ይመስላል አይደል? ምን ይላቸዋል? ኢነኩም ማኪሱን፣ እዚህ ነው የምትቆዩት ይላቸዋል። ይሄ እንዲህ ያለ ቅጣት ያለበት ነው ማለት ነው። ሱብሃንአላህ። ኪታቡ ምን ይላል? ወልሙራዱ ቢከንዚሃ መሰብሰብ ወይም ማድለብ ወይም ማከማቸት ሲባል عدم إنفاقها في سبيل الله በአላህ መንገድ ወጪ አለማድረጉ ነው ማከማቸት የሚባለው እንጂ የፈለገ ያክል ቢያከማቸ ሰውየው ዘካውን የሚሰጥ ከሆነ አከማቻ ይባላል፣ ሐቁን ጠብቋልና። ትንሽ ደግሞ ኖራው ዘካ የሚወጅብበት ያክል ኖራው ዘካ የማይሰጥ ከሆነ ይሄ እያከማቸ ነው ያለው። ወአዕዘሙ الإنفاق في سبيل الله በአላህ መንገድ ወጭ ማድረግ ሲባል ትልቁ በአላህ መንገድ ወጭ ማድረግ ኢንፋቁሃ ፊ ዘካ፣ ዘካ ላይ ወጭ ማድረግ ነው። وفي صحيح مسلم عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال بصحيح مسلم ውስጥ ነቢያችን عليه الصلاة والسلام ብለዋል ይላል ከአቢ ሁረይራ፣ ما من صاحب ذهب ولا فضة የወርቅ የብር ባለቤት ሆኖ لا يؤدي منها حقها ሐቋን የማይከፍል ሰው፣ ሐቋ ምንድን ነው? ዘካ ማውጣት። ይህን ሐቁን የማይከፍል ሰው ኢላ ኢዛ ካነ የውሙል ቂያማ አይቀርም አለ። ማ ሚን ሳሒቢ ذهب ወላ ፊዳ የወርቅ የብር ባለቤት የለም ላ ዩአዲ ሚንሃ ሐቀሃ ሐቋን የማይከፍል የሆነ እንደሆነ ኢላ ኢዛ ካነ የውሙል ቂያማ የቅያማ ቀን ቢሆን እንጂ ሶፊሐት ለሁ ሰፋኢሑ ሚን ናር ከእሳት የሆኑ ዝርጎች ይዘረጉለታል። ከዚሁ ከአላህ እንግዲህ ከከለከለው ንብረት ልክ ከእሳት የሆነ ዝርግ ይዘረጋለታል። ፈኡህሚያ ዐለይሃ እሷ ላይ እሳት ተለኩሶ በእሳት ይጋላል። ፊ ናር ጀሃነም በጀሃነም እሳት ውስጥ ፈይኩዋ ቢሃ ከዛም ይተኮስባታል። በዚህ ከገንዘቡ በተዘረጋው ዝርግ ነገር ጀንቡሁ ጎኑ፣ ወጀቢኑሁ ግንባሩ፣ ወظህሩሁ ጀርባው ይላል። ይሄ ኩለማ በረደት በበረደም ቁጥር ኡዒደት ለሁ ፊ የውሚን ካነ ሚቅዳሩሁ 50,000 ሰነ የአንዱ ቀን ብቻ ርዝመት 50,000 ዓመት በሆነው በዛን ዕለት የአንዱ ቀን ርዝመት የሚባለው ይሄ የቂያማው ቀን 50,000 ዓመት ነው ሲባል እንዲገባል። አንድ ሰው እሳት ከፊቱም ከኋላው ከቀኝ ከግራው ከላዩ እሳት መጥቶበታል። እሳቱ ወደ እሱ አልደረሰም። የዱንያ ምሳሌ ነው እየሰጠው ያለሁት። እሳቱ ወደ እሱ አልደረሰም። ስለከበበው ብቻ ምንድነው የሚሰማው? እና ሙቀቱ ስለመጣ ብቻ ወደ እሱ እየመጣ ነው ያለው። ፈቀቅ ፈቀቅ እያለ መጥቷል። የተወሰኑ ሴንቲሜትሮች ቀርተውታል። ምን ይሰማዋል ሰውየው? ከዛ በኋላ እሳቱን ሙሉ ማጥፊያ ያገኘንና አጠፋንና ወጣ ነው። ስንት ሰዓት ያክል ቆየህ ብለን ብንለው ለሰከንድ ያክል የቆየው ሰውዬ አንተ ሳትደርስልኝ በፊት እኔ በጣም ብዙ ሰዓት እኮ ነው የተሰቃየሁት ይላል። ብዙ ሰዓት ነው የተሰቃየሁት ብሎ ብዙ ሰዓት የሚሆንበት ያቺ የቆየበት ሐለት ከባድ ስለሆነች ብዙ ሰዓት ትሆንበታለች። ብዙ ሰዓት ትሆንበታለች። የጀሃነም እሳትን አስበው። የጀሃነም እሳት ማለት ሰውየው እንኳን አይደለም ገብቶበት ተነክሮበት ይቅርና ከሩቅ ሲታይ ጀሃነም የሚባለው እኛ አንድ እስር ቤት ነው አይደል የሚመስለን፣ ዓለም ነው። ያ ዓለም ጭሱ ልክ እንደ ደመና ሆኖ ሲወጣ ምንድነው ይሄ ጥላ ምንድነው ይሄ ደመና ነው እንጂ የምትለው ጭስ አይመስልህም ጀሃነም። ይሄ ዓለም ነው እንግዲህ ሰውየውን ውስጥ ገብቶበት የሚተኮስበትና ከአላህ እንግዲህ ወላሁ ዐላ ኩሊ ሸይን ቀዲር የሱ ይሄ የከለከለው በዘካ የከለከለው ገንዘብ እንዳይቀልጥ አድርጎት ይጋላል፣ ይዘረጋለታል። ከዛ ግንባሩን፣ ወገቡን፣ ጎኑን እየተገላበጠ ይጠበስበታል ማለት ነው። ነዑዙ ቢላህ። ይሄንን ነው ሰውየው እንግዲህ ይሄ እኮ ይሄን ሰውየው መቼም ሰው እኮ ያለውን ንብረት በአጠቃላይ አሟጦ በልቶ እኮ አይሞትም አይደል እንዴ? ይሄኔ ሰብስቦ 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 ለልጆቼ ምናምን እያለ ነው ሰብስቦ ሰብስቦ ትቶት የሄደው። እሱ የሰበሰበው ይሄ ተባይ የሆነ ልጅ በአላህ ዲን ላይ ያላሳደገው ሲጨፍርበት ነው ይሄን የሚያጠፋው ማለት ነው። እሱ ሲጨፍርበት ላጠፋው ገንዘብ እሱ ጀሀነም ገብቶ ይፈራገጣል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዲህ አድርጎ ሰውየው እንግዲህ ሰው ቢያሳየው አላህ ዱንያ ላይ እንኳን እሱ በሱ ሰበብ እስር ቤት የገባበትን ገንዘብ ልጆቹ ሲጫወቱበት አላህ ቢያሳየው ከእስር ቤት ከወጣ በኋላ ልጆቹ እኔ እናንተ እንደዚህ ልትጫወቱበት ነው እንዴ እስር ቤት የገባሁበት ብሎ ይላል። እስር ቤት ውስጥ የገባው እኮ እስር ቤት የገባው የሱ እስር ቤት ሰው የሚኖርበት ነው የገባው እንጂ ይሄን ያክል ሰው የማይኖርበት አይደለም። የሰቀር ውስጥ ገብቶ ሐሚም እየጠጣ እኮ አይደለም። ሰው የሚጠጣውን እየጠጣ ነው። ሰው የሚበላውን እየበላ እኮ ነው። ለዚሁም ብሎ ምን ይላል? እኔ እንደዚህ ለፍቼበት እንደዚህ ሆኜ የሰበሰብኩትን ገንዘብ እንዲህ ስታደርጉ ብሎ በጣም ይማራል። እንዲህ ነው ማሰብ ያለብን አኸራችንን። አኸራችን እንደዚህ ነው እያጠፋን ያለ ነው ማለት ነው። እኛ ዘካ የምንከለክልበት ገንዘብ ነገ ዘካ ከልካይ ሆነናል። እኛ ከኛ የወጣ ልጅ ምን እንደሚሆን አላህ ነው የሚያውቀው። እንግዲህ እኛ ዘካ ከልካይ ሆነናል። ከዚህ ወጣ ምን ሊሰራበት እንደሚችል አላህ ነው የሚያውቀው። እሱ እንደዛ ሊያበላሸው፣ እኛ ግን ጀሀነም ውስጥ እንርመጠመጣለን ማለት ነው። ነዑዙ ቢላህ፣ አላህ ይጠብቀን። ኩለማ በረደት ኡዒደት ለሁ ፊ የውሚን ካነ ሚቅዳሩሁ 50,000 ሰና ያለውን ለማስረዳት ነው። በበረደ ቁጥር ይላል ተዘርግቶለት ያ ሲከለክል የነበረው ወርቅና ብር ተዘርግቶለት በበረደ ቁጥር የአንዱ ቀን እርዝማኔ የ50,000 ዓመት። እንግዲህ በጣም ከባድ ከመሆኑ አንዷ ቀን እንዴት ትረዝምበታለች ነው፣ እንደ 50,000 ዓመት ነው የምትሆንበት። እሱም እንግዲህ አለቀ ቀኑ ሲባል ይጨመርለታል። የቀኑ እርዝማኔ አንድ ቀን እንኳን ቢጨመርለት ስንት ሺህ ዓመት እንደተጨመረለት ነው እሱ የሚቆጥረው? 50,000 ዓመት። እንዲህ የሆነ ይሰቃያል ነው። እስከየት? ሐታ ዩቅዳ በይነ العباد ይላል። በባሮች መካከል እስከሚፈረድ ድረስ። በባሮች መካከል እስከሚፈረድ ድረስ የሚለው አባባል አላህ በቃ ይበቃሃልም ብሎት ይሄንን ዘካ ከልካይ ተውሂዱ ካለህ ምሬሃለሁ እንግዲህ እንደዚህ ከቀጣውህ ጀነት ግባ ብሎ ሊለው ይችላል። አይ ትንሽ ይቀርሃል፣ በሌላ ቅጣት ተቀጥተህ ከእንደገና ይውጣልህና ከዛ በኋላ ነው ምምርህም ብሎ ሊወስንበት ይችላል። ለዚህ ነው ሐታ ዩቅዳ በይነ ዒባድ ያለው። ከዚህ ግን ዑለማዎቹ ምን ይዘዋል? ዘካ የከለከለ ሰው ተውሂዱን ከጠበቀ ሶላት እንደተወሰው አይደለም ተስፋ አለው ያሉት ለዚህ ነው። ሐታ ዩቅዳ በይነ العباد የሚለው ምን አለው? በአንድ በኩል ተስፋ አለውና ማለት። والمراد بحقها زكاتها كما تفسره الرواية الثانية ሁለተኛው ሪዋያ ወይም ዘገባ እንደፈሰረው ሐቅ ያለው ዘካው ነው። ما من صاحب كنز አንድም የድልብ ባለቤት ወይም የመከልከል ባለቤት የለም እኮ لا يؤدي زكاته ዘካውን የማይሰጥ የሆነ ብሎ አምጥቷል ሌላኛው ሪዋያ ማለት ነው። ዞሮ ዞሮ ከንዝ ብሎ ማደለብ ወይም መሰብሰብ አድርጎ ሸርዑ የሚቆጥርበት መቼ ነው? ዘካ የከለከለ ጊዜ ነው። ዘካ የሰጠ ጊዜ ምን ያክል እንኳን ቢኖረው ሰውየው ያው ሐላል ነውና
የማይቀጣበት ገንዘብ ነውና ከንዝ አይባልም ማለት ነው። አላህ ይጠብቀን። አላህ እስልምናን ሙስሊሞችን የምንረዳበትን ገንዘብን ደግሞ አላህ አይከልክለን።
هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.